ከትናንት ጀምሮ ለ3 ቀናት ክፍት በሆነው አውደ ርዕይ የብሔር ብሔረሰቦች ባህላዊ አልባሳት፣ ባህላዊ ትርኢቶች፣ ጌጣጌጦች፣ ባህላዊ የሙዚቃ መሳሪያዎችና ሌሎችም ለእይታ ቀርበዋል። በተለይም የቡና ስነ ስርዓት፣ የተለያዩ ቁሳቁሶችና ባህላዊ ምግቦችም ይገኛሉ። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በመርሃ ግብሩ መክፈቻ ላይ ባስተላለፉት መልእክት አውደ ርዕዩ ዲያስፖራው በቆይታው ስለ ኢትዮጵያ በቂ እውቀት ኖሮት የገጽታ ግንባታ ስራዎችን እንዲያከናውን ያግዛል ብለዋል። በኢትዮጵያ የሚገኙ የበርካታ ብሔር ብሔረሰቦችን ቱባ ባህላዊ እሴቶች ለዓለም ለማስተዋወቅ የተዘጋጀ አውደ ርዕይ መሆኑንም ጠቅሰዋል።
የተለያዩ ብሔር ብሔረሰቦች ወይም ህዝቦች የተለያየ አቀራረብ፣ የውዝዋዜው አይነቶች እስክስታውንም አይተናል፣ ሰሰይቲውንም አይተናል። ሰሰይቲ የትግርኛ ነው፣ የተጋሩ ነው፣ ሰሰይቲ ይሉታል። የደቡብንም አይተናል፣ ከኦሮሚያም ከሀረርም በጣም ህብረ ብሔራዊነትን በደንብ የሚገልጽ፣ ምናልባት ሌሎች ሀገሮችም የአፍሪካ ሀገሮችም በተለያየ አካባቢ እንደዚህ አይነት ሙዚቃዎች ይኖራቸዋል ብዬ አልገምትም። ቢኖራቸውም ደግሞ እንደዚህ አንድ ላይ አምጥተው ሰብሰብ አድርገው አንድ ቦታ ላይ ተናበው በጋራ በመረዳዳት አብረው የሚያሳዩበት ሁኔታ በጣም ጥቂት ነው። ስለዚህ እነዚህን ባህላዊ እሴቶቻችንን መጠበቅ፣ መንከባከብ፣ ማሳደግ አለብን።
የኢትዮጵያን ልዩ ገጽታ የሚያላብሳቸው ባህላዊ አልባሳትና አገር በቀል ምርቶችንም ለቀሪው ዓለም በአግባቡ የማስተዋወቅ ጉዳይ ትኩረት የሚሻ መሆኑን አንስተዋል። ከባህላዊ ፌስቲቫሉ ተሳታፊዎች መካከል ከእንግሊዝ ለንደን የመጡት አንዱ ዓለም ስዩም በአውደ ርዕዩ ላይ ባዩት ነገር መደሰታቸውን አንስተዋል። እንደዚህ አይነት ዝግጅቶች ስለ ኢትዮጵያ የበለጠ እንድናውቅ የሚረዱ ናቸው ብለዋል። የተለያዩ ብሔር ብሔረሰቦችን ባህላዊ ትርኢቶችና መገለጫዎች በአንድ ቦታ ተሰብስበው ማየት ጊዜንና ጉልበትን የሚቆጥብ ልዩ የአይን በረከት ነው ሲሉ ጠቅሰዋል።
ዛሬ ይህንን የባህል ኤግዚቢሽን መጥቼ ማየቴ በጣም ደስ ብሎኛል። ምክንያቱም በርቀት ከመጓዝ ይልቅ አንድ ቦታ ላይ ተሰብስቦ ማየቱ አንደኛ ወጪንም ጊዜንም ስለሚቀንስ ጥሩ ነው። በአጋጣሚ ኢትዮጵያ በባህል ረገድ ሰፊ የሆኑ ስላሏት እነዚህን በሙሉ በአንድ ቦታ ላይ አሰባስቦ ማየቱ ለሚመለከተው ከውጭ ለሚመጣው ጥሩ እድል ነው።
ባለኝ የግል ስራ ከብዙ የውጭ ሀገር ዜጎች ጋር የመገናኘት እድል አለኝ ያሉት አቶ አንዱ አለም ኢትዮጵያን በተሻለ መልኩ ለማስረዳት እጠቀምበታለሁ ብለዋል።
አጋጣሚ ጥሩ ይመስለኛል። ምክንያቱም እኔ ከምሰራው ስራ ጋራ ምክንያቱም ብዙ በምሰራው በግል ስራዬ ላይ ብዙ ነጮች የሚገኙ እንዲሁም የተለያዩ ዜጎች የሚመጡበት ስለሆነ ይህንን መግለጹ ለእኔ በጣም ደስተኛ ነኝ። እኔም በነገሩ ረክቼበታለሁ። ስለዚህ አጋጣሚው ለእኔም ጥሩ ነው። ኢትዮጵያን እንዳውቅ አድርጎኛል። የበለጠ ለማሳወቅ እድሉ ጥሩ ነው ብዬ አምናለሁ።
ከካናዳ ኦታዋ የመጡት አቶ ንጋቱ መኮንን ወደ ኢትዮጵያ ከመጡ ጀምሮ የተለያዩ ሁነቶች ላይ መሳተፋቸውን ገልጸዋል። በአውደ ርዕዩ በተመለከቷቸው የተለያዩ ባህላዊ እሴቶች መደነቃቸውን ገልጸው ለሌሎች ለማጋራት መዘጋጀታቸውን ተናግረዋል።
ከመጣሁ ጊዜ ጀምሮ ብዙ ነገሮችን ያየሁት ይሄ አንደኛው ነው። እንግዲህ ይሄን ደግሞ ካየን በኋላ ብዙ የምንማርበት ነው የሚሆነው። ያው ዶክተር አብይ እንዳሉት በሚቀጥለው ደግሞ ልጆቻችሁን ይዛችሁ መጥታችሁ የሀገራችሁን ሁኔታ ባህላቸውን ምኑን እንዲያውቁ እንድታደርጉ ስላሉ ይሄን ያየሁትን ስመለስ ለቤተሰቦቼና ለልጆቼም ሆነ ለባለቤቴ ወይም ለሌላ ለጓደኞች ሁሉ እነግራለሁ እና ጥሩ ጅምር ነው ማለት እችላለሁ።